ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ዘውትር ቅዳሜ ምሽት በካሌብ መልቲሚዲያ ፕሮዳክሽን እና በናሁ ቴሌቪዥን ትብብር የሚቀርብላችሁ የዘመን ቅብብሎሽ የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ
In 2004, Africa has the first Nobel Prize laureate, Professor Wangari Maathai from Kenya, who was an advocate of the conservation of the environment through planting trees in millions, motivating women.
የመጀመሪያዋ ሴት ፕሮፌሰር የዓለም ፀሐይ መኮንን ናቸው። ሰፊ የስራና የህይወት ልምዳቸውን ሊያካፍሉን መሰናዷችንን አጠናቀናል። መልካም ቆይታ ይሆንላችሁ።
ቅብብሎሽ።
ፕሮፌሰር የዓለም ፀሐይ መኮንን፣ ውድ ጊዜዎትን መስዋዕት በማድረግ ለዚህ የዘመን ቅብብሎሽ ለተሰኘው ፕሮግራማችን እንግዳ ለመሆን ፈቃደኛ በመሆኑት ከልብ አመሰግናለሁ።
አመሰግናለሁ።
ስለ ጊዜ ሲነሳ ፕሮፌሰርና ጊዜ ጥብቅ ቁርኝት አላቸው ይባላልና እስኪ ስለሱ አንዳንድ ነገር ቢሉ።
ስለ ጊዜ ማሰብ የጀመርኩት ይመስለኛል ከልጅነቴ ጀምሬ ነው። በልጅነቴ ዘመን ያው ትምህርት ቤት መሄድ በጣም እወዳለሁ። ትምህርት ቤት ሲሄድ መጫወት አለ፣ ትምህርቱም አለ፣ የእረፍት ጊዜ ያለን እና ለመስራት የምፈልገውን ነገር ጊዜ ሳያልፍብኝ ማድረግ እፈልጋለሁ ይመስለኛል። ከዛ ነው የጀመረው። ከዛ ቀጥሎ ደግሞ ተማሪም ሆኜ በከፍተኛ ትምህርት ተቋም፣ መምህርም ሆኜ ለብዙ ዘመን ባገለገልኩበት በአዲስ አበባ ዩኒቨርሲቲ የሚሰራው ስራ ብዙ ነው። ማስተማር አለ፣ ምርምር አለ፣ የማህበራዊ ኑሮ አለ። ይሄ ሁሉ ስለሆነ የግዴታ ጊዜን ማብቃቃት አለብኝ የሚል አስተሳሰብ ነበረኝ እና አለኝም አሁን። ሌላ ደግሞ ከዚህ ጋር ተያይዞ ማንሳት የምፈልገው መጽሐፍ በማነብበት ጊዜ በልጅነቴ ወቅት ስለ ጊዜ ብዙ ነገሮች አነብ ነበር መሰለኝ። መጀመሪያ አቅደዋለሁኝ እና ያንን ያቀድኩትን ነገር መስራት እንዳለብኝ አስቤ ነው የምነሳው። እርግጥ እንዳሰብኩት ላይሳካ ይችላል። ነገር ግን ያን መስራት እንዳለብኝ ስለማስብ ይመስለኛል ምንም ሳልሰራ መስራት እኮ ለትምህርት ወይም ደግሞ ውጤታማነትም አይደለም። ጨዋታም ቢሆን ከቤተሰብ ጋርም ከጓደኛም ጋር ቢሆን በቀጠሮ ነው የምትገናኘው። ስለዚህ ያንን ጊዜ በደንብ መጠቀም እንጂ ዝም ብሎ 24 ሰዓት ምንም ነገር ሳልሰራ በቃ እንዴት ይሆናል የሚለው ነገር አብሮኝ ያለ ነገር ይመስለኛል።
ለሁሉም ጊዜ አለው ማለት ነው።
እሱም ይባላል።
መልካም ፕሮፌሰር፣ ወደ አንድ ሙያ ለመግባት ሰው የራሱ የሆነ ምክንያት ይኖረዋል ወደ ሙያው ለመግባትና የእርስዎ ወደዚህ ሙያ ለመምጣት ምክንያት የሆኑትን ነገር?
እኔ ተማሪ በነበርኩበት ጊዜ ዩኒቨርሲቲ የሚገባው ያው ከሁለተኛ ደረጃ ትምህርት ቤት መልቀቂያ አልፈን እንገባለን ዩኒቨርሲቲ። ከዛ የመጀመሪያ ዓመት የምንመርጠው ወይም የሳይንስ ይሆናል ወይም ደግሞ social sciences ሊሆን ይችላል እና እኔ ከ high school ጀምሮ ወደ ሳይንሱ ነበር የማደላው። ስለዚህ የመጀመሪያ ዓመት ተማሪ ሆኜ በጥሩ ውጤት ነበረ ያለፍኩት። የሁለተኛ ደረጃ መልቀቂያን በጥሩ ሁኔታ አልፌ በእድሜም በጣም ልጅ ስለነበርኩኝ የመጀመሪያው ሴሜስተር ላይ ውጤቴ ጥሩ አልነበረም። ከዛ ምርጫ ሲደረግ በቃ ባዮሎጂ ግቢ፣ አንቺ ምን ነበር የምትፈልጊው አሉኝ የሚያማክሩት መምህር የዛን ጊዜ። እኔ እንግዲህ ሐኪም መሆን ነው መሰለኝ የምፈልገው፣ ዶክተር መባል ትልቅ ነገር ነበር የሚመስለኝ። አላቅም፣ ብዙ ዝርዝር ነገር አላቅም ነበረ። ከዛ ባዮሎጂ ግቢ አሉኝ። በአጋጣሚ ባዮሎጂ ገባው። ነገር ግን ባዮሎጂ በመግባቴ በአጋጣሚም ቢሆን field ኡን ወይም ደግሞ የትምህርቱን መስክ ወድጀዋለሁኝ። በዚህ አጋጣሚ ነው የገባሁት።
አዲስ አበባ ዩኒቨርሲቲ ውስጥ የመጀመሪያ የማስተርስ ተመራቂዎች ውስጥ እርስዎ ከዛ መካከል አንዱ ኖትና እስኪ መጀመሪያ መሆን ምን አይነት ስሜት እንደሚፈጥር እስኪ ንገሩ።
እኛ ድህረ ምረቃ ትምህርት ቤት በገባንበት ጊዜ እኛ ልበልና እንደ አጋጣሚ እኔ ብቻ ነበርኩ ሴት፣ ወንዶች ጓደኞች የነበሩ እና በአዲስ አበባ ዩኒቨርሲቲና በሀገሪቷም ለመጀመሪያ ጊዜ ድህረ ምረቃ ፕሮግራም የተከፈተበት ነው እና በእውነቱ ሴት እኔ በመሆኔ የተሰማኝ ነገር የለም የዛን ጊዜ። በኋላ በኋላ ነው እንደዚሁ በአንዳንድ አጋጣሚ እዚህ ውስጥ መጀመሪያ ነበርሽ ነበርኩ የሚለው ነገር ሲመጣ ብዙም የደስታ ስሜት ሳይሆን ብዙ ብዙ ሴቶች መግባት እንዳለባቸው ነው በሀሳብ የምወስደው። እና በተለይ በአሁኑ ጊዜ ደግሞ በብዛት ሴቶች እንኳን በሁለተኛ ደረጃ ዲግሪ በሶስተኛም በ PhD ዲግሪም የተመረቁ እያየን ስለሆነ ደስተኛ ነኝ በጣም። ግን አንድ ሰው ብቻ ነው እሷ የመጀመሪያ የሚለው ነገር የተለየ ነገር ሊያሰማ አይገባም ብዬ አስባለሁ። ግን የአካባቢ ስሜት በብዛት ተጽዕኖ ስለሚያደርግ የመጀመሪያ እንደዚህ ነሽ፣ የመጀመሪያ አንቺ እንደዚህ ነሽ ሲሉ አዎ ነኝ፣ ግን የተለየ ነገር አልተሰማኝም፣ አላሰብኩትም።
እርስዎ በዛን ወቅት ላይ የመጀመሪያው ብቸኛ ሴት ፕሮፌሰር፣ ኢትዮጵያዊ ሴት ፕሮፌሰር እርስዎ ኖትና እንዴት ነው አሁን ይሄ የመጀመሪያ መባሉ በራሱ ትልቅ ኃላፊነትን መሸከምን ይጠይቃል። ምክንያቱም በእናንተ ተተክተው የሚመጡ ብዙ ወጣቶች ስለሚኖሩ እሱን ኃላፊነትስ እንዴት ነው የመሸከሙ ነገር?
ጥሩ ነገር ነው ያነሳው። በእርግጥ የመጀመሪያ መሆን እሺ በራሱ አንድ ስራ ሆነ፣ የታሪክ አጋጣሚ ያንን ነገር አመጣው። ነገር ግን ኃላፊነት ነው፣ እውነት ነው። እኔም ለዚህ ነው አሁን ይሄ ኃላፊነት ስለተሰማኝና አስተማሪም እንደመሆኔ መጠን እድሜም በሙሉ ከልጅነት እድሜ ጀምሮ በትምህርት እንግዲህ በመማር፣ በማስተማር፣ በመመራመር ስላሳለፍኩ በአሁኑ ጊዜ በጣም ወጣቶችን ማበረታታት በተለይ ሴቶችን የምፈልገው ለዚህ ነው። ምክንያቱም ከተሰራ፣ የተመቻቸ ሁኔታ ካለ፣ ድጋፍ ካለና ፈቃደኝነት ካለ፣ ለስራ ተነሳሽነት ካለ የማይደረስበት ምንም ምንም ምክንያት የለም እላለሁ። ስለዚህ እኔ እንዳውም ምን እያልኩ ቀልዳለሁ፣ ሰሞኑን አበረታች motivator ሆኛለሁኝ፣ ግን ማስረጃው አለኝ ለ motivator ነቴ እላለሁኝ። ያው ለረጅም ጊዜ ተማሪዎችን በማስተማርም እኔም ደግሞ እውቀቴን እያዳበርኩኝና እያወቅኩ የበለጠ እያወቅኩ እዚህ ደረጃ ደረስኩ። ስለዚህ እውነት ነው፣ ኃላፊነት ነው። ይሄ ኃላፊነት ግን መተርጎም አለበት በመደገፍና በማበረታታት ያለን እውቀትና ያለን ድጋፍ በየትኛውም አጋጣሚ formal ግንኙነት እኮ አያስፈልግም። በተገኘው አጋጣሚ ሁሉ ባለኝ እንግዲህ ፍላጎትና ኃላፊነትም እንደተባለው መደገፍና ማበረታታት እንዳለብኝ አምናለሁ። በዚህም ምክንያት ደግሞ አንዳንድ የተቀበልኳቸው ኃላፊነቶች አሉ።
ሴትነትና ምርምር በራሱ ትልቅ ትርጉም አለው። ምክንያቱም ሴት በቤት ውስጥ ኃላፊነት አለባት፣ ውጭ ላይም በስራ ኃላፊነት፣ ተደራራቢ ኃላፊነት ላይ ነው። እሱን ተሸክሞ ያውም ፕሮፌሰርነት ማዕረግ ላይ መድረስ በራሱ ያለበትን ውጣ ውረድ እንዴት ነው የሚመለከቱት?
ትክክል ነው። ሁልጊዜ እንደሚባለው ያው ደጋግመን ብናነሳውም ተገቢ ስለሆነ የሚያሰለች አይመስለኝም። የሴትነት ሴት በመሆን ራሱ በተፈጥሮ በስነ ሕይወት ሴት ወንድ መለየቱ ግልጽ ነው፣ ምንም አያስደንቅም። ነገር ግን ሴት አንደኛ በተፈጥሮም ስለምትወልድ ያ የመውለዷ የተፈጥሮ የሰጣት ደግሞ ጸጋና ኃላፊነት የስነ ሕይወት እንግዲህ ኃላፊነቷ ልጇን መንከባከብ፣ ማሳደግ፣ ለቤተሰብ ምንድን ነው ለቤተሰብ መገኘት መኖር፣ ህብረተሰብን አካባቢን ደግሞ ለሚገኝ ለደስታም ለሀዘን ለሚፈለገው ነገር ሁሉ ራሷ በልማድ የተሰጣት ኃላፊነት ነው። ግን ይሄም ሆኖ በባህልና በእውቀት ትልቅ ደረጃ የደረሱትን ማህበረሰብ ስንመለከት የሴቶች ይሄ ኃላፊነት እንዳለ ነው። ይሄ ደግሞ ይቀነስ የሚባል ነገር አይደለም። ነገር ግን የቤተሰብ ኃላፊነቷ በሙያ መሰማራት አለባት። የሚጠበቅባት አለ፣ ከወንዱ የማይጠበቀው ከሴቷ የሚጠበቅባት አለ። ይሄ ሁሉ ሆኖ እንግዲህ ዋናው መፍትሄ ምንድን ነው? ለስራ በቃ ይሄን መስራት አለብኝ። የኔን እንግዲህ ምሳሌ ብወስድ እኔ ተማሪ ሆኜ በወጣትነት እድሜ ከልጅነት ጀምሮ ትምህርት በጣም ነው የምወደው። ስለዚህ እኔ ከሚቀጥለው ደረጃ የት ነው የምደርሰው፣ የማገኘውን ውጤት እንኳን አላስበውም፣ ግን መስራት አለብኝ የሚል ትዳር የሚያስኩት የመጀመሪያ ዲግሪን ወዲያው እንደጨረስኩ ስለሆነ ያው መማርና መቀጠል እንዳለብኝ ስላወቅኩኝ ባለቤቴም ስላወቀ ሁሉም ነገር በማቀናጀት ቅድም እንዳልኩት ጊዜን በማቀናጀት እየተጠቀምኩኝ ሁልጊዜም ጥሩ ነው ባልልም ምናልባት በቤተሰብ አካባቢ በማህበረሰብ አካባቢ ያልተገኙበት ወቅት ይኖራል። ግን እኔ በማምነው በግልጽነት ነው። ካልቻልኩኝ አልቻልኩም ነው የምለው እና ሰውን ደግሞ ላለማስቀየምም ያው አንዳንድ ጊዜም እንግዲህ ሰውን የሚያስደስተውን ነገር ለማድረግ እሞክራለሁ። ስለዚህ ጫናው ቀላል አይደለም። ግን የዚህ ሁሉ መፍትሄና ውጤቱ ምንድን ነው? ለመስራትና ያን ነገር ለማድረግ ዝግጁ ሆኖ መገኘት ነው። ሁሉም ደግሞ አልጋ ባልጋ አይደለም። ነገር ግን ያን ልክ እንዴት ነው የሚሉት እዛ ብርሃን ማየት ያስፈልጋል። እዛ ጋር ለመድረስ ቀጥታ መንገድማ ሊሆን አይችልም። ስለዚህ ትንሽ እንቅፋቶች አሉ። ወደ ቀኝ ወደ ግራ ዞር ዞር ማለት አለ። ግን መጨረሻ ላይ ያንን የፈለጉትን ነገር ለማግኘት እንደሚቻል ማመን ነው። የህይወትም ትርጉሙ እኮ ይሄ ነው እኮ። ሁሉ ነገር ቀና ነው። በቃ ይሄ ነገር ዛሬ የፈለጉት ነገ ይገኝ፣ ነገ ያቀድኩት ተነገ ወዲያ ሊባል አይችልም። አንድ ሰው ያቅዳል። ለእቅዱ የሚሆነው ነገር ከሱ የሚጠበቀውን ያደርጋል፣ ታደርጋለች። ነገሮች ሲሳኩ ያ የስራው ውጤት በሂደት እየተካሄደና እየተሳካ ይሄዳል። ስለዚህ ቀላል አይደለም፣ ግን ያው ጸንቶ እና ትዕግስት ያስፈልጋል።
በዚህ ሁኔታ ነው እንግዲህ አንድ ባለሙያ የፈለገበት ደረጃ የሚደርሰው።
ምርምር ስራ በራሱ በጊዜ የሚገደብ አይደለም። እንደ ሌላ የቢሮ ስራ በመደበኛ ሰዓት ተገብቶ የሚወጣበት አይደለም። ቀን ከሌት መስራትን ይጠይቃልና እሱም በራሱ እንዴት ነው ቤተሰባዊ ሕይወት ላይ ራሱ ተጽዕኖ አይፈጥርበትም?
ልክ ነው፣ ፈጥሯል። ግን ያው ውጤታማ ሲኮን ያ ነገሩ ቀላል መስሎ ይታያል እንጂ ፈጥሯል። ምንድነው፣ እኔ በጠዋት ነው ቢሮ የምገባው። ምርምር ላቦራቶሪ ውስጥ በጣም የምሰራባቸው ወቅቶች፣ አሁን እንኳን ቀንሻለሁኝ፣ ተማሪዎች ናቸው በብዛት የሚሰሩት። በጠዋት ነው የምሄደው። ያው ምሳዬን እዛው አካባቢ ነው የምበላው። በአብዛኛው ያው ቢሮ አካባቢ ነው የሚበላው። ከዛ በተረፈ ደግሞ ቅዳሜም ይሰራል። ረጅም ጊዜ ወደ ማታም ድረስ ተቆይቶ የምርምሩ ቤተ ሙከራ ውስጥ የሚካሄደው ነገር ሰዓት የሚያስፈልገው ይሆናል። ስለዚህ የምንሰጠውን ያንን የምርምር ተከታታይ ሂደት ለማወቅ እዛው መቀመጥ አለብን እና በጣም በምርምር በጣም ተሳተፍበት በነበረበት ከ10 ዓመት በፊት ልበል ላቦራቶሪ ውስጥ በብዛት ጊዜ አጠፋ ነበረ እና ይሻማል። ስለዚህ ተሯሩጬ ያው ወደ ልጆች እሄዳለሁ። ግን ያው ድጋፍ ያስፈልጋል። የአንድ ሰው ውጤታማነት እኮ የራሱ ብቻ አይደለም። እናቴ ትረዳኝ አለች፣ አሁንም ትረዳኛለች፣ ባለቤቴም፣ እህት ወንድሞች ያው እና ያ በመኖሩ ነው እንጂ በእውነት ይሄ ድጋፍ ባይኖር ኖሮ ይሄ የምርምሩም ሂደት የሚገኘውም ውጤት እንደዚህ ቀላል አይሆንም ነበር። ስለዚህ መደጋገፉ ትልቅ አስተዋጽኦ አለው።
ውድ ተመልካቾቻችን፣ ይህ የምትከታተሉት የዘመን ቅብብሎሽ የተሰኘ ፕሮግራማችን ነው። የዛሬ እንግዳይ ፕሮፌሰር የዓለም ፀሐይ መኮንን ናቸው። እንዲህ አስተማሪ የሆነ ቆይታ ላይ ነው ያለነው። አብረን እንቆይ።
ቅብብሎሽ።
ፕሮፌሰር፣ የምርምር ስራ በሀሳብ የተያዙት በተግባር ሲደረጉ ውጤታማ፣ ስኬታማ የማይሆኑባቸው ጊዜያቶች አሉ። እነሱን ትዕግስቶቹን እዛ ላይ ያሉትን ሁኔታዎች እንዴት እንደሚያልፏቸው እስኪ ወደዛ እንመለስ።
በጣም ጥሩ ጥያቄ አመጣ። ምርምር አልጋ ባልጋ አይደለም። ያው ምርምር ለማካሄድ መጀመሪያ ምን ያስፈልጋል እንበል። የምርምር ንድፈ ሀሳብ መነደፍ አለበት። በእንግሊዝኛው አጠራር research proposal ይባላል። እና የዛ የምርምር ንድፈ ሀሳብ አንደኛ ምንድን ነው የምሰራው? ያ የዛ ምርምር ዋናው አርዕስት ይወጣል። ከዛ በኋላ ደግሞ ከዚህ በፊት ምን ተሰርቷል ስለዛ ስራ፣ ይሄንን ስራ የማካሄደው ምን ምን፣ እንግዲህ እንግሊዝኛውን መጠቀም አለብኝ፣ methodology ወይም ደግሞ አካሄድ ነው። ከዛ ውጤቱስ ምን ሊሆን ይችላል? በስንት ጊዜ ጨርሰዋለሁ? 2 ዓመት ነው? 3 ዓመት ነው? ምን ያህል ገንዘብ ይጠይቃል? የማካሄደው የምርምር ስራ በላቦራቶሪ በቤተ ሙከራ የሚካሄድ፣ ወደ መስክ ተሄዶ ደግሞ የሚሰበሰብ ይኖራል። ስለዚህ ይህ ሁሉ ለማካሄድ እዛ የተጻፈው በአብዛኛው 100% ልክ ይሄዳል ማለት ያስቸግራል። ጊዜው ይገፋል፣ ገንዘቡ ያንሳል። የሚፈለገው ግብአት ወይም ደግሞ chemicals የምንላቸው በጊዜው አይደርሱም። በተለይ እኛ ሀገር ውስጥ አሁን አሁን ነው አንዳንድ አቅራቢ ድርጅቶች የተቻለ ሁኔታ ልል እችላለሁ ከ20 ዓመት በፊት የነበረውና አሁን የሚለይበት ሁኔታ አለ። ስለዚህ ያ ሁሉ ተጽዕኖ አለው። በዛ ላይ ደግሞ ቤተ ሙከራ ተገብቶ እኛ አሁን እንግዲህ በአብዛኛውን የምሰራ አይጦች ላይ ነው እና አይጦቹን በጊዜ አያድጉም ወይም ደግሞ ስንሰጣቸው የሆነ ነገር ደግሞ አንድ አይጥ ላይ አይደለም የሚሞከረው። እንግዲህ የሳይንስ ምርምር ቢሊት የሚባል ነገር አለ። አንድ experiment ምንጊዜ የማይሰራ ተደጋግሞ መሰራት አለበት። ይሄ ሁሉ ድካም ነው። ስለዚህ የተዘጋጀው ናሙና ወይም የምንሞክረው ነገር ውጤት አይኖረውም። የተጻፈው ሳይንስ ምን ይላል? ይሄ ነገር ይሄን ይሄን ውጤት አምጥቷል ይላል። ልክ ገብተን ስንሰራው ልክ እንደተጻፈው አይመጣም። ስለዚህ ጥያቄ መጠየቅ አለብን። ሳይንስን በጣም አስደናቂ የሚያደርገው ነገር ምንድን ነው? ደግመህ አንተ ራስህ ሰርተህ ማረጋገጥ አለብህ። ያ ትክክለኛ እዛ ላይ ተሰራ የተባለው እኔ ደግሜ ስሰራው ልክ እንደዛ አይሆንም፣ ግን ትንሽ ለየት ይላል። ለዚህ ደግሞ ምን መሳሪያ አለ? ስታቲስቲክስ የሚባል የሳይንስ መስክ አለ። ያ ለተቀባይነቱ የምንጠቀምበት መሳሪያ ነው። ስለዚህ አልጋ ባልጋ አይደለም ያልኩት ለዚህ ነውና ዋናም ደግሞ የሳይንስ ተመራማሪ መሆን የሚያስችለው የሚያስደስተው አንድና አንድ ሁለት ወዲያው አይሆንም። አንድና አንድ ሁለት ለመሆን ብዙ ሂደት አለው። ስለዚህ እንዲያውም እኔ አንድ አጋጣሚ ለጀርመን University of Heidelberg የሚባል ነው የተማርኩት፣ ምዕራብ ጀርመን፣ PhD ን እና እዛ በምሰራበት ምርምር የምሰራው ሴል ላይ ወይም ደግሞ ከሌላ እንዴት ልበለው ነፍስ ያለው እንስሳት ላይ አይደለም፣ በጠርሙስ ውስጥ ወይም ደግሞ በ test tube ውስጥ የሚያድግ ሴል ላይ ነው የምሰራው። ስለዚህ ስሰራ እዛ አንዳንድ ጊዜ በቃ ይበላሽብኛል፣ የማልቀስ ሁሉ በቃ ጠዋት ነግቶ ያንን ሄጄ እስከማይና ትክክል መስራቱን እስከማረጋገጥ እንቅልፍ አይወስደኝም። ስለዚህ እንደዚህ ነው በቃ ያ ስሜት ነው የተመራማሪ ስሜት እንደዚህ ነው የሚሆነው።
ከፍተኛ ትዕግስት ሁሉ የሚፈልግ
ትዕግስትም ያስፈልጋል። ደግሞም ውጤቱ ሲመጣም ደግሞ በጣም ያስደስታል። እና ይሄ ነው እንግዲህ የኔ ሙከራና የኔ ተሞክሮ ልበለው እና የኔ ልምድ እንደዚህ ነው፣ ይሄን ነው የሚያሳየው።
ውድ ተመልካቾቻችን፣ ይህ እየተከታተላችሁት ያላችሁት የዘመን ቅብብሎች የተሰኘው ፕሮግራማችን ነው። ሁልጊዜም እንደምንለው የዚህ ፕሮግራም ዋና ዓላማው ያሉትን ለማበረታታት ቀደምቶቹ መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ የአንድ የክብር እንግዳችንን አጭር ዶክመንተሪ ተከታትለን እንመለሳለን። ፕሮፌሰር እባክዎትን ቢጋብዙልኝ።
እሺ፣ የሚቀርበውን ፕሮግራም እስቲ አብረን እንከታተል።
በራሳቸው በጎ ፈቃድና ፍላጎት ተነሳስተው ለሕዝብ ጥቅም፣ ለሀገር ብልጽግናና ሰላም ደከመኝ ሰለቸኝ ሳይሉ፣ ዕውቀታቸውን ሳይደብቁ፣ ለገንዘባቸው ሳይሳሱና ጉልበታቸውን ሳይቆጥቡ ለሕዝብ እድገትና ለሀገር መሻሻል ከፍተኛ ባለውለታ ከሆኑ ሰዎች መካከል አንዱ ናቸው። የዛሬው የክብር እንግዳችን ኢንጂነር ታደለ ብጡል ክብረት። የአክሱም ሐውልት ከጣሊያን ሀገር ተነቅሎ በጥንት ስፍራው ይቆም ዘንድ ሐውልቱን የመመለስ የአዎንታ መልስ ከጣሊያን መንግሥት ከተገኘ በኋላ ሐውልቱን ለመንቀል፣ ለማጓጓዝና በጥንት ስፍራው አክሱም ከተማ ለመትከል በተደረገው ጥናትና ምርምር ኢንጂነር ታደለ ብጡል ከፍተኛ ሚና ተጫውተዋል። በጊዜው የነበረውን ሁኔታም እንዲህ ያጫውቱናል።
የአክሱምን ሐውልት ለማስመለስ ሀሳቡ የመነጨው ቀድሞ በፓርላማ በኢትዮጵያ በኃይለ ሥላሴ ጊዜ ነው። ነገር ግን ዶክተር አማኑኤል አብርሃም፣ አቶ አማኑኤል አብርሃም ጣሊያን ሀገር አምባሳደር ሆነው ሲሄዱ ጠይቀው ነበረ። ጣሊያኖች አልተቀበሏቸውም። በኋላ ጃንሆይ ደግሞ ፓርላማው ደግሞ ጠየቀ። አሁንም አልተቀበሉም። ከዛ በኋላ ጃንሆይን ጣሊያኖች ጋበዙ፣ ሮማን እንዲጋብዙ። አይ ሮማ የሚሄዱት ሐውልታችን ሲመልሱ ብቻ ነው ብለው ፓርላማው ተቃወመ። እሳቸው ግድ የለም ጣሊያኖችም እንመልሳለን ብለዋል። ተነስተው ሄዱ። እዛ ሲደርሱ እስከ ናፖሊ ድረስ ነው የምናደርስላቸዋል። እግዚአብሔር ያሳይህ። ያንን ሐውልት ከናፖሊ አንስተን ኢትዮጵያ ለማጓጓዝ በየትኛው ቀን አቅማችን፣ እኛ ጦርነት አድክሞናል። ስለዚህ ከሸፈ፣ ያም ሳይሆን ቀረ። አሁን በ1984 ፕሮፌሰር ፍራንካቪሊያ የሚባል ሰውዬ ይሄ ሐውልት የኢትዮጵያ ንብረት ስለሆነ መመለስ አለበት ይላል። ይህን ያለበት ምክንያት እሱ አስመራ ነው የተወለደው፣ አስመራ ነው ያደገው እና በልጅነቱ ጥሩ ትዝታ አለው ስለ ኢትዮጵያ። በዚህ ምክንያት በጋዜጣና በኢንተርኔት ሲናገር ዶክተር ሪቻርድ ፓንክረስት ይህንን ሰሙና እሳቸው ከዛ ሀሳቡን ተቀብለው የአዲስ አበባ ዩኒቨርሲቲ ተማሪዎችን 500 ተማሪዎችን፣ ታላላቅ ሰዎች የሚባሉትን እነ ዘውዴ ገብረስላሴን፣ እነ ማሞ ውድነህን፣ እነ ሚካኤል እምሩን፣ እኔን፣ በላይ ግደይን፣ እነዚህን ፊታውራሪ አመዴ ለማን እነዚህን ሰበሰቡና ሐውልቱ እንዲመለስ የህዝብ ኮሚቴ አቋቋሙ። ናይጄሪያና ኢትዮጵያ ኳስ በምትጫወትበት ቀን ሰልፍ ወጣንና ሐውልታችን እንዲመለስ ጠየቅን። ህዝቡ በሙሉ ሆ ብሎ ደገፈን። ያንን ለፓርላመንት አስታወቅን። ለኢትዮጵያ ፓርላመንት ስናስታውቅ ሽግግር መንግስቱ ነበረ። ሁሉም ተቃዋሚ ሳይቀር ደገፉን። በዛ ምክንያት መንግስት በውጭ ጉዳይ ሚኒስቴር ኃላፊነት የአክሱም ሐውልት አስመላሽ አስተባባሪ ኮሚቴ የሚባል ተቋቋመ። እዚያ ውስጥ አራት የመንግስት ሹማምንት አቶ ስዩም የውጭ ጉዳይ፣ አቶ ልዑል ወልዴ የፍትህ ሚኒስቴር፣ አቶ ካሳሁን አየለ የቱሪዝም ሚኒስቴር፣ አቶ ወልደ ሚካኤል ጨሞ የባህል ሚኒስቴር፣ ከፓርላማ ደግሞ አቶ አህመድ ሀሰን የሚባል፣ ምክንያቱም ሪፖርት የሚደረገው ለፓርላማ ስለሆነ ተወከለ። ከህዝብ ደግሞ ፊታውራሪ አመዴ ሰብሳቢ ስለነበሩ፣ የኛ የህዝብ ኮሚቴ ሰብሳቢ ስለነበሩ፣ እኔ ዋና ጸሐፊ ስለነበርኩ እኔና አቶ ገሰሰ አባል ሆነን ስምንታችን የብሔራዊ ኮሚቴው አባል ሆነን ተቋቋሙ። ከስሩ ንዑሳን ኮሚቴዎች ተቋቋሙ። የቴክኒክ፣ የህዝብ ግንኙነት፣ የገንዘብ ማሰባሰብ የሚል በልዩ ልዩ ዘርፍ የሚሰሩ እና እኔ የቴክኒክና ሎጂስቲክስ ኮሚቴው ምክትል ሰብሳቢ ሆኜ ሰራሁ።
ነገር ግን በወቅቱ ማንም የተመደበ የለም፣ መሐንዲስ የተመደበ የለም ስራውን እንዲሰራውና በራሴ አነሳሽነት አብዛኛውን ስራ የሰራሁት እኔ ነኝ። እሱን በማስረጃ ታየዋለህ። ለዚህ ነው ኮሚቴ አባላት እኔ ስለምታይ ብዙ ጊዜ ስሰራ የእኔ ስራ ብቻ አይደለም የእናንተንም አክሉበትና ላሳይላችሁ ምለውና ያልታየበት ምክንያት ይሄ ነው።
በሀገራችን የምሽት ትምህርት ሲነሳ ኢንጂነር ታደለ ብጡል መነሳታቸው ግድ ነው። የምሽት ትምህርት በማይታወቅበት ጊዜ የምሽት ትምህርትን በሀገራችን በማስተዋወቅ ግንባር ቀደም ተጠቃሽ ሲሆኑ በዚያን ወቅት የምሽት ትምህርት ማስተማር እንዴት እንደጀመሩ የሚሉን አለ።
አንድ ቀን እንዳጋጣሚ Adult Education የሚባል መጽሐፍ አየሁ። ቁጭ ብዬ እዛ ሳነበው ሰው በትርፍ ጊዜው ተምሮ ሰው መሆን ይችላል፣ ዲግሪ ድረስ ማግኘት ይችላል ይላል። አሀ እችማ ጥሩ ነች አልኩ። ቤት የመጣው አሰብኩና በማግስቱ ሀጎስ አብርሃም የሚባል ደጃዝማች ሰለሞን አብርሃም ወንድም ባንክ ከኔ ጋር ይሰራል፣ ጥሩ እንግሊዝኛ ያውቃል። እና እኔ ተማሪ ቤት መክፈት ፈልጌያለሁና ከኔ ጋር ማስተማር ትፈልጋለሁ አልኩ። እሺ አለ። ቀጥሎ ደግሞ አሰፋ ክንፈ የሚባል መድኃኒት ፓስተር ኢንስቲትዩት ይሰራ ነበር። እሱ ደግሞ በጣም በአማርኛ ጎበዝ ነው፣ አብሮኝ ተምሯል። እሱን ደግሞ አማርኛ ማስተማር ትፈልጋለህ? እሺ አለ። ሶስታችን ሆንና ቤት ተከራየን። እዚህ ሰባ ደረጃ ጫፏ ላይ እቺ ሰባ ደረጃ ጫፉ ላይ አንድ ቤት ወይዘሮ ሉሌ ቀን ቀን ልጆች ያስተምሩበታል፣ የድሆች ልጆች ሰብስበው። እኔ ከእሳቸውም ጠየቅኩና ማታ ማታ ላስተምርና ኪራዩን አብሬ ልክፈል አልኳቸው። እሺ ብለው ተቀበሉኝ። የመጀመሪያውን ትምህርት ቤት እዛ ስንከፍት አሰፋ ክንፈ ከደረጃው በታች፣ ሀጎስ አብርሃም ከደረጃው በላይ ሆኖ በክርታስ የጻፈ ትምህርት የምትፈልጉ ወደዚህ ግቡ የሚል ከፊትና ከኋላ የጻፈበት ቆመው ይጠብቃሉ። 12 ሰዓት ሰው ከስራ ሲመጣ ምንድን ነው ይላል። አይ እዚህ ተማሪ ቤት ከፍተናል ትማራላችሁ። እንደዚህ ስንል 15 ሰዎች አገኘን። ይዣቸው ገባሁ። ከዛ በኋላ ስለ ትምህርት ጠቃሚነቱን እኛም ተምረን ስለሆነ አሁን ደግሞ ብድር እሳችን የሀገራችን ብድር ለመክፈል ማስተማር እንፈልጋለን እና ስንት ይከፈላል? አይ ስለ ክፍያ አትጠይቁኝ፣ ምንም አትከፍሉ፣ ካላችሁ ትከፍላላችሁ። ከ10 ሳንቲም ጀምራችሁ አቅማችሁ እስከቻለ። ዋናው ነገር የክፍያ ጉዳይ ሳይሆን የመማር ጉዳይ ነው። እና እሺ አሉ። በማግስቱ ዘመዶቻቸውን ይዛችሁ ነው ብዬ 60 ሰዎች መጡልን። እነሱን መደብናቸው። አማርኛ የማያውቀውን በአማርኛ ክፍል፣ አማርኛ ትንሽ የሚያውቀውን እንግሊዝኛ፣ እንግሊዝኛ ትንሽ የሚሞካከረውን ሂሳብ። እኔ ሂሳብ አስተማሪ ሆንኩ። ሀጎስ አብርሃም እንግሊዝኛ አስተማሪ ሆነ። አሰፋ ክንፈ አማርኛ አስተማሪ ሆነ። ይኸው እንግዲህ እግዚአብሔር ይመስገን በሚሊዮን የሚቆጠሩ ሰዎች እዚህ የደረሱት ተምረው ለዶክተሬቱ ለሚበቁት በእኔ ራዕይ በመሆኑ በጣም ያኮራኛል፣ ያስደስተኛል። እንደ ፉከራ ግን አይቆጠርብኝ፣ አርአያነቱን ለመናገር ነው።
ኢንጂነር ታደለ ብጡል በርካታ መጽሐፍትንም ለንባብ ያበቁ ሲሆን ከጻፏቸው መጽሐፍት ውስጥም የመጀመሪያው ኢትዮጵያዊ ሐኪም ወርቅነህ እሸቴን ታሪክ ከ123 ዓመት በኋላ ሕዝብ እንዲያውቀው ያደረጉበት መጽሐፋቸው ይገኝበታል።
እኔ የጻፍኳቸው 15 መጽሐፎች ናቸው። ከነዚህ መጽሐፎች አሁን ለጊዜው ያሉኝ 8 ይመስለኛል። አንደኛው ውልታ የከበደ ሚካኤል የሕይወት ታሪክ ነው። ሁለተኛው የከበደ ሚካኤልን ምርጥ ድርሰቶች ግጥሞቻቸውንና ስድ ንባብ የጻፉትን ነው። ሶስተኛው ከከበደ ሚካኤል ጋር መጽሐፈ ውይይት የሚባል ከእሳቸው ጋር እግራቸው ስር ቆሜ እንደ ተማሪ ታሪካቸውን እንዲያጫውቱን አድርገን፣ እኔ ብቻ አይደለሁም፣ ብዙ ትላልቅ ሰዎች ፊታውራሪ መኮንን የመሳሰሉ ጋር interview ዶክተር ኃይሌ ጋር ያደረግነው ነው። አራተኛው የአዛዥ ሐኪም ወርቅነህ እሸቱ የሕይወት ታሪክ ነው። አዛዥ ሐኪም ወርቅነህ እሸቱ ታሪክ ከአፄ ቴዎድሮስ ታሪክ ጋር ይያያዛል። አፄ ቴዎድሮስ ራሳቸውን ሲገሉ ልዑል አለማየሁ ቴዎድሮስና ሐኪም ወርቅነህ እዚያ ተገኙ። ማራጀት የሚል የግጥም ስብስብ ነው። እዚህ ውስጥ በጣም ብዙ ግጥሞች ስለ አገር የሚተርኩ፣ ግብረ ገብነት፣ ስለ ታሪክ የሚያስተምሩ ግጥሞች አሉበት። የዚህ ተከታይ ሶስትዮሽ ይባላል። ሶስትዮሽ ማለት አዲስ የአጻጻፍ ዘዴ ነው። አንድን ግጥም በሶስት መንገድ ታነበዋለህ። በግራ በኩል የተጻፈውን ቁልቁል ስታነበው መልእክት ያስተላልፋል። በቀኝ በኩል ያለውን ቁልቁል ስታነበው መልእክት ያስተላልፋል። ሁለቱን አጋጥመህ ስታነበው ደግሞ የበለጠ ጉልበት ያለው ግጥም ይሆናል እና ይሄ ግጥም ለሚጽፉ ልጆች መማሪያ ይሆናል ብዬ ያዘጋጀሁት ነው። ሌላው ቤዛ የሚባለው ነው። ይሄ ትንሽ ልቦለድ ጨመርኩበት እንጂ እውነተኛ ታሪክ ነው። የአንድን ሴት ጥንካሬ፣ መከራን አሸንፋ የወጣች ልጅ የህይወት ታሪክ ነው። ይሄ መጽሐፍ ሴቶች ሁሉ ቢያነቡ ደስ ይለኛል።
የሐኪም ወርቅነህ የልጅ ልጅ የሆኑት አቶ ዳንኤል ስለኚህ ብርቅዬ ኢትዮጵያዊ የምለው አለ ይሉናል።
እኔ ዳንኤል ገብርኤል ቴዎድሮስ እባላለሁ። በእናቴ በኩል ደግሞ የወይዘሮ ሊያ ወርቅነህ ልጅ ነኝ። የሐኪም ወርቅነህ እሸቱ የመጨረሻ ሴት ልጃቸው መሆናቸው ነው። እና እኔ አሁን አዲስ አበባ ውስጥ በአንድ NGO ኃላፊ ሆኜ እየሰራሁ እገኛለሁ። ኢንጂነር ታደለ ክብረት የሐኪም ወርቅነህን መጽሐፍ መጻፍ እፈልጋለሁ የሚል ሀሳብ አቅርበው ነበር። ሙሉ ቤተሰቡ ሰምቷቸው እሺ በማለት ተረስቶ ነበር ጉዳዩ። እሳቸው ግን ከልባቸው ይህን መጽሐፍ ለመጻፍ ስለፈለጉ እኔም ደግሞ የእሳቸውን effort አይቼ መርዳት አለብኝ ብዬ ተነስቼ ነበር። በዛን ጊዜ ዶክተር ዮሐንስ ወርቅነህ የእሳቸውም ወዳጅ ስለነበሩ ቀስ ብሎ አንድ ቀን አናገረኝ። እሳቸው ይሄን መጽሐፍ ቢጽፉ በጣም በጣም ጥሩ ነገር ይሆንልናል እና እባክህ እንደምንም ብለህ እንዲጽፉት አድርግ እና አንተም እንድትረዳቸው እፈልጋለሁ ብሎ ነገረኝ። በዚህ ምክንያት ከኢንጂነር ታደለ ጋር እየተገናኘን ስለዚህ መጽሐፍ ብዙ ነገር ተነጋግረን ይኸውና አሁን መጽሐፉም ተጽፎ ለሕዝብ አቅርበውታል እና መጽሐፉንም ሲያስመርቁ በትልቅ ድግስ በሸራተን ሆቴል የመጽሐፍ ምረቃ አድርገው እኛንም ቤተሰቡንም አስከብረውናል። እና በዚህ ምክንያት ከእሳቸው ጋር ተቀራርበን ብዙ ነገር እንሰራለን እና በእውነቱ ትልቅ ትልቅ ሰው ናቸው። በሀሳባቸው በመምከር እና አሁን የኛ Alchemy World የሚባለው በአምስት ከተማ ውስጥ ትምህርት ቤቶች ከፍተን እናስተምራለን። የምናስተምረውም IT እና ስራ ፈጠራ ነው። በመሀሉ ኢንጂነር ታደለ የድርጅቱ የበላይ አማካሪ ስለሆኑ አብረውኝ ብዙ ቦታ ሄደናል እና ተማሪዎችንም ሲያገኙ የግብረ ገብ ነገር በደንብ እያስተማሩ ትምህርታቸውን በደንብ እንዲቀጥሉ እየገፋፉ ጥሩ ትምህርት እየሰጧቸው ይገኛሉ። እንዲሁም አንዳንድ ጊዜ በምናስተምርበት ጊዜ ወጣቶቹን ቤታቸው ሄደው ሲነግሯቸው ለቤተሰቦቻቸው እኛንም ያስተምሩን ብለው የመጡበትም ጊዜ ነበረ እና ኢንጂነር ታደለ በጣም በዚህ አይነት ነገር ግብረገብ ያለውን ነገር ለማስተማር ሁሉ ጊዜ ready ናቸው እና የእኛንም ትምህርት ቤት አክብረው በጥሩ መንፈስ 7 ዓመት ሙሉ ካለ ክፍያ በ volunteer እየሰሩ እስከዛሬ ይገኛሉ።
ኢንጂነር ታደለ ብጡል በበርካታ የበጎ አድራጎት ስራዎቻቸው የሚታወቁ ሲሆን ከነዚህም መካከል ለትውልዱ ቁልፍ ነገር ትምህርት እንደመሆኑ መጠን በዚህ ላይ ያላቸውን ጠንካራ አቋም ማሳያ ይሆን ዘንድ ትምህርት ቤት ሰርተው ለህብረተሰቡ መጠቀሚያ አበርክተዋል። ኢንጂነር ታደለ ብጡል ለሀገራቸውና ለወገናቸው ላበረከቱት አስተዋጽኦ የተለያዩ ሽልማቶችን የተቀበሉ ሲሆን ስለ ሽልማቶቻቸው ሲናገሩ
ዶክተር ከበደ ሚካኤልን ለዶክተር እንዲበቁ ያደረግኩ እኔ ነኝ። በተቸገሩ ጊዜ ጎናቸው ሆኜ ተረድቼ ነበርና ይህንን የተሰጠኝ ነው። ይሄኛው እንዳልኩ ለአፄ ቴዎድሮስ ሐውልት እንዲሰራ መጽሐፉን ሕይወት ታሪካቸውንና የልዑል አለማየሁን ታሪክ መጽሐፍ ጽፌ ሰጥቼ ነበርና የአማራ ክልል የሰጠኝ ሽልማት ነው። እነዚህ ቅድም እንደነገርኩ በንግግር ክህሎት ሰልጥኜ ሶስት ማዕረግ አግኝቻለሁ። አንደኛው Toastmaster የሚለው ነው። ሁለተኛው competent ችሎታ ያለው ማለት ነው። አራተኛው able ማለት በጣም ከፍተኛ ችሎታ ያለው ማለት ነው። ከዛ በኋላ እነኛን ሶስቱን ደረጃ ካለፍኩ በኋላ chartered public speaker የሚባል ማዕረግ ተቀብያለሁ። ይሄ ማለት ምንድን ነው? ማንም ሰው ስለ አንድ ጉዳይ ንግግር እንዲደረግለት ሲፈልግ ጋብዞኝ ከፍሎኝ እናገራለሁ ማለት ነው። ይሄኛው ከልዑል አለማየሁ ጋር፣ ከቴዎድሮስ ልጅ ጋር፣ ቴዎድሮስ ልጅ 8 ዓመት ሆኖ እሳቸው የ3 ዓመት ልጅ ሆነው ናፒየር ማርኮ ወስዷቸው ስለነበረ፣ እሳቸው ህንድ ሀገር ስለሄዱ በሕክምና ሰልጥነው ከመጡ በኋላ ለኢትዮጵያ ትልቅ ባለውለታ ናቸው። ታሪካቸውን ሌላ ጊዜ እንነጋገራለን። እና የእሳቸውን የህይወት ታሪክ ስለጻፍኩ ከቤተሰቦቻቸው የተሰጠኝ ምስጋና ስጦታ ነው። ይሄ በኢትዮጵያ ውስጥ የማታ ትምህርት ቤቶችን አስቤ ራዕዩ ኖሮኝ ህዝብ በትርፍ ጊዜው ተምሮ ሰው መሆን ይችላል የሚለውን ራዕይ ሰንቄ ብዙ ተማሪዎች አሰራለሁ። ለምሳሌ ጀነራል ጃገማ ኬሎ ያን ጊዜ ሻለቃ ነበሩ። ተፈሪ በንቲ ያን ጊዜ መቶ አለቃ ነበሩ። እኔ ጋር ተምረዋል። ክብር ዘበኛንና ጦር ሰራዊቱን አስተምራለሁ። ህዝብ ደግሞ 6500 በየቀኑ በ15 ትምህርት ቤቶች ይማሩ ነበር እና ያንን ለማስታወስ ስል የእውቀትን ብርሃን የከፈተ የሚል ሽልማት ተሸልሜያለሁ። እንደገና በቱሪዝም በኩል ዱካ Travel Lodges የሚባል ድርጅት አለ። እኔ ነኝ ዋና ሰብሳቢው። 7 ዓመት ሊቀመንበር ሆኜ ወይም chairman የቦርዱ ዲሬክተር ሰብሳቢ ሆኜ ስለነበረ የተሰጠኝ ነው። ይሄ ንባቢት ወጣቶች ንባብ እንዲለምዱ የተቋቋመ ማህበር ነው እና ንግግር በየጊዜው ስልጠና እሰጣቸዋለሁ፣ ንግግር አደርጋላቸዋለሁ። ለዛ ምስጋና በግጥም አድርገው የሰጡኝ ሽልማት ነው። ይሄ ላደረግኳቸው በጎ አድራጎት በጎ ሰው ሽልማት የሚባለው ነው። የታወቀ ሽልማት ነው። በቅርቡ የተሸለምኩት ነው። ይሄኛው ካሌብ ከአንድ እኔን ከሚያደንቀኝ የአክሱም ሰው የተሸለምኩት ነው። ይሄኛው የአክሱምን ግለሰቦች በመወከል የተሸለምኩት ነው። በጣም ውብ የሆነ በእጅ የተቀረጸ ስራ ነው። 8 ወር ፈጅቶበታል። ይህንን አንድ ሰው ይህንን ለመስራት ጠጋ ብለህ ብታየው በጣም የሚያስደንቅ ነው እና ከፊትም ከጀርባም ከጎንም አለው። የአክሱም ሐውልት ነው እና የሚለው ለአክሱም ሐውልት ላደረግከው ምስጋና ነው እና የፎቶግራፍ ማስቀመጫም ጭምር ነው። እኔ ለሀገሬ ብዙ ነገር ሰራሁ ባልልም እንኳን የሰሩት ሰዎች ታሪክ እንዲቀመጥ ስለፈለኩ ከወልወል ጦርነት አንስቶ ነፃ እስከወጣንበት ጊዜ ድረስ ያለውን ሂደት በዝርዝር በዝርዝር ጃንሆይ ሲናገሩ፣ ራስ አበበ ሲናገሩ፣ ተክለሐዋርያት ሲናገሩ ያለበት ልዩ የሆነ ፊልም አዘጋጅቻለሁ፣ ኢትዮጵያ የጽናት የሚል። እና ነፃነት ከወጣን በኋላ ጃንሆይ ወደ ሞልታ ሄደው ከሩዝቬልት የአሜሪካኑ ፕሬዚደንት ማለት ነው፣ ከስታሊን የሞስኮው መሪ እና ከቸርችል የእንግሊዝ ሀገር መሪ ጋር ተገናኝተው ስምምነት ሲደረግ ጣሊያኖች ካሳ እንዲከፍሉን ሲጠየቁ እኛ ገንዘብ የለንም እና ግማሹን እንሰጣለን፣ ግን ከኢትዮጵያ የወሰድናቸውን ቅርሶች በሙሉ እንመልሳለን ብለው ቃል ገብተው ስለነበረ ከተባበሩት መንግስታት ጋር፣ በዛ ምክንያት አክሱም ሐውልታችንን ማስመለስ ስለነበረብን እዚያ የኮሚቴው አባልነት፣ የህዝብ ጸሐፊነት፣ የቴክኒክና ኮሚቴው ምክትል ሰብሳቢ መሆን የሰራሁትን ስራውን በዝርዝር ጨምሮ የሚያሳይ ኢትዮጵያ የጽናት የሚል ፊልም ያሳያል። ኢትዮጵያ የጸና ስንል የእናንተንም ነው። አሁን ይህንን አሁን አስባችሁ ህዝብ እንዲማርበት፣ ህዝብ እውቀት እንዲሸምት፣ ህዝብ አረጋውያኖችን እንዲያውቃቸው፣ የእነሱን አርአያነት እንዲከተል ለማድረግ ነው እኔን interview ያደረጋችሁ። ስለዚህ የእናንተንም ጽናት የሚመሰክር ፊልም ነው እና አንድ ቀን ሲመቻችሁ እናሳየዋለን።
ኢንጂነር ታደለ ብጡል ለአዲሱ ትውልድ የሚያስተላልፉትን መልእክት አላቸው።
ቅንነት፣ ታታሪነት፣ በጎ ስራን መስራት፣ እነዚህ ቁልፍ ናቸው። እግዚአብሔር ረድኤት ይሰጥሃል፣ እድሜም ይሰጥሃል። እኔ ዛሬ 90 ዓመት ሆኜ እንደ ልቤ ከእናንተ ጋር ለመወያየት በቅቻለሁ። ይሄ ከምንድን ነው? ከእግዚአብሔር ስጦታ ነው። መጀመሪያ እግዚአብሔርን እናስቀድም። ፈሪሃ እግዚአብሔር ይኑረን፣ የልብ ንጽህና ይኑረን፣ ደግነት ይኑረን፣ ለሀገር መቆርቆርን፣ ለሀገር ማሰብን፣ ለሕዝብ ማሰብን እንማር። እነዚህ ናቸው ቁልፎቹ።
በመጨረሻም ኢንጂነር ታደለ ብጡል ታህሳስ 21 ቀን 2009 ዓ.ም በድምቀት የ90 ዓመት የልደት በዓላቸውን ያከበሩ ሲሆን የዝግጅት ክፍላችንም ለእኚህ ሁለገብ ባለሙያ ረጅም ዕድሜ ከጤና ጋር በመመኘት ተሰነባበትን።
መልካም ፕሮፌሰር፣ የዚህ ፕሮግራም ዋና ዓላማችን ቀደምቶቹን መዘከር አለባቸው። ምክንያቱም ዛሬ ላሉት ብርታት የሚሆኑት ቀደምቶቹን ማንሳት መዘከሩ ነውና እስኪ እንዴት አገኙት? እሱ ላይ ምን የሚሉ ነገር አለ?
ጥሩ ነው። ምክንያቱም ሰው በሕይወቱ እያለ የሰራውን ስራ ያለውን ልምድ ማካፈል ትልቅ ነገር ነው። እኔ በእውነቱ ታላላቅ ሰዎች በእኔም እድሜ ጓደኞቼም የማውቃቸውም ከነሱም ብዙ እውቀት ያገኙ ሰዎች በህይወት ሳይኖሩ ግን በህይወታቸው እያሉ የሰሩትን ስራ መመስገን አለባቸው። ላደረጋችሁት አስተዋጽኦ እናመሰግናለን የሚል እንጂ ሰው ህይወቱ ሳልፎ መቃብር መቀበሪያ ቦታ አምስት ስድስት ገጽ ማንበብ መጥፎ ነው ባልልም ግን ብዙም አጥጋቢ አይመስለኝም። ስለዚህ በህይወት እያለ ሰው መመስገን አለበት። ምክንያቱም ለሀገር እድገት፣ ለማህበረሰብ አስተዋጽኦ ያደረጉ ከመምህራኖቻችን እኛን አስተምረው እዚህ ያደረሱ ቤታቸው አሁን ጡረታ ወጥተው ቁጭ ያሉ ማን ያስታወሳቸው? ምክንያቱም መምህር ነው የሚቀርጸው የምንለው፣ አሁንም እንደዛ ነው የምንለው። መምህር ተማሪውን ይቀርጻል ከልጅነት ጀምሮ፣ ቤተሰብ ማህበረሰብን ይቀርጻል። ስለዚህ ትልቅ ነገር ነው ነው የምለው እኔ በአጠቃላይ።
ፕሮፌሰር፣ ወደ እኛ ወደ አቆምነው ጨዋታ እንመለስና ብዙ የወሰዷቸው ሽልማቶች አሉ። ከሽልማቶቹ መካከል የኳሜ ንክሩማ ሽልማት የሳይንስ award ኡ ተጠቃሽ ነውና እሱ ላይም ያደረጉት ንግግር አለ። እስኪ ምን እንደሚመስል እስኪ ወደኋላ ሄደን እናስታውሰው።
We need women scientists who can take up the challenge and make a difference in the development processes of their respective nations. Women achievers are those that have come out and building amidst such multiple responsibilities and challenges. The 21st century is indeed a unique in the sense that it is an era of ICT. The World Wide Web is highly instrumental in disseminating and availing scientific information, availability of teaching materials, electronic journals, and the exchange of information.
ይሄ ሽልማት ከ7 ዓመት በፊት በ African Union ሴቶች ተመራማሪዎችን ለማበረታታት የቀረጹት ወይም ያቋቋሙት በታወቁት ታላቅ የጋና መሪ ኳሜ ንክሩማ ስም የሰየሙት ሽልማት ነው። ይሄም እንግዲህ በሳይንስ ምርምር አንዱ ትንሽ ውጤት ያሳዩ ለማበረታታት ነው እና ይሄ ምልክት እንግዲህ እኔ ብወስደውም ለሌላው አርአያ ለመሆን ነው እና ይሄም የተገኘበት ያው ተወዳድሮ ነው፣ በውድድር ነው እና ይመርጣሉ። በየአመቱ ነው ያለው ይሄ ውድድር እና በዛ መርጠው ነው የሰጡኝ። ካደረኩት ንግግር እንግዲህ ያልኩት ትዝ እንደሚለኝ ሴቶች በዓለም ዙሪያ አስተዋጽኦ ያደረጉ በሳይንሱ በሌላውም መስክ እስከ Nobel Prize ድረስ የደረሱ አሉ። በተለይ ወደ አፍሪካ ስንመጣ በጣም የምናስታውሳቸው ዋንጋሪ ማታይ የኬንያዊ ስለ ትልቅ ህብረተሰብን ያነቃነቀ Green Belt Revolution የሚል ህብረተሰብ አካባቢውን green እንዲያደርጉ ወይም አረንጓዴ እንዲያደርጉ በጣም ያነቃነቁ ሴት ናቸው። እሳቸውን ጠቅሻለሁ መሰለኝ። ከዛ በተረፈ ምንድን ነው ያልኩት? የሴቶች ትምህርት ቤት መሄድ፣ በተለይ አሁን በገጠር አካባቢ፣ በኢትዮጵያ በሌላም አካባቢ ሴቶች ወደ ትምህርት ቤት እንዲሄዱ በጣም መበረታታት አለ። ስለዚህ ወደፊት የማበረታታቱ ነገር ካለ ማህበረሰብ የመንግስት ስራ ብቻ አይደለም፣ እያንዳንዳችን ሴቶች ውጤታማ እንዲሆኑ ከታች ጀምረን መርዳት አለብን። ከትምህርት ቤትም ደረጃ ስንሄድ ከህፃናት መዋያ ጀምረን ሴቶች ጎበዞች ለመሆን እንደሚችሉ፣ ሴትና ወንድ በስነ ተፈጥሮ፣ እንግዲህ በሳይንሱ ክሮሞዞም የምንለው ያ የስነ ተፈጥሮ ልዩነት ነው እንጂ በአእምሮ ነገሮችን ተቀብሎ በማካሄድ እውቀትን በመገንባት የተለየ ነገር የለም። ነገር ግን የሚለየው ምንድን ነው? ሴቶችን አትችሉም፣ አይ ሴት እኮ ይሄን አትሰራም፣ ሴት የሂሳብ ባለሙያ አትሆንም፣ ሴት ምን ልበል የፊዚክስ ባለሙያ ከባድ ነው። ያን እንዲህ እንዲህ የሚለውን ነገር ከህፃነት ጀምሮ ማስወገድ አለብን። አንቺም ሴት ነሽ፣ አንተም ወንድ ነህ፣ ግን ትችላላችሁ እያልን ካሳደግናቸው የሚሸለሙ ሴቶች ይኖራሉ ወደፊት። የትምህርቱ መስፋፋት፣ እድሉ እየሰፋ ሲሄድ እንዲህ እንዲህ አይነቱን ነገር ነው ጠቅለል አድርጌ ንግግር ውስጥ ያስቀመጥኩት። ግን እንግዲህ ንግግሩ እንደገና ማዳመጥ ይቻል ይሆናል።
መልካም ፕሮፌሰር፣ ሴቶች ይችላሉ የሚለውን ነገር ጥሩ ማሳያ ነው እርሶ። ሴቶች ያሰቡበት ቦታ መድረስ እንደሚችሉ፣ ሴቶች ከወንዶች እኩል እንደሆኑ ማሳያ አድርገን ማሰብ እንችላለን። እና አሁን ከእርሶ በኋላስ እንዴት ነው የሴቶች ወደ ተለያዩ ሙያዎች ወደ አመራሩ ወደ ብቃት ደረጃ የመምጣት ነገር ከቀደሙ የአሁኑ ምን አይነት ለውጥ ላይ ነው ያለ ነው ብሎ ያስባል?
እንግዲህ አሁን እንደማየው እኔ ያው አንዳንድ ጅምር አለ፣ ግን አሁን በዝርዝር ያው ጥናት ያስፈልገዋል። እንግዲህ የሳይንስ አካሄድ አለ ጊዜ ግምታዊ ነገር መናገር ያስቸግራል። ግን እኔ የማምነው ምንድን ነው፣ ሴቶች እዚህ ጋር ይግቡ፣ ወንዶች እዚህ ጋር ይግቡ ሳይሆን ችሎታን ማሳደግ ነው የሚያስፈልገው። ችሎታን ማሳደግ እንዲያልኩ ትምህርት ነው ቁልፉ። እንግዲህ ትምህርት በጣም ቁልፍ ነው። ጥራት ያለውም የሙያ መስክ መዳበር አለበት ባይ ነኝ። እና አሁን እኔ እንግዲህ እንደ ራሴ አሁን ቅድም እንደተናገርኩት ራሴ አነቃቂ ሆኛለሁኝ። እንዲያው senior ም ስለሆንኩኝ በማስተምርበትም መስሪያ ቤት ማለት በዩኒቨርሲቲው ሴቶችን ማበረታታት ፈልጋለሁ፣ ወጣት ወንዶችንም። ምክንያቱም የሴት መበረታታት ወንዱን ለብቻው ለይቶ አይደለም። ምክንያቱም የወንዶችም በማህበረሰብ ጫናም ያለበት አካባቢ ይኖራል። ስለዚህ ሁለቱም አብረው ማወቅ አለባቸው የሴቷ ችግርም የወንዱ ችግር እንደሆነ። እና እኛ አሁን በዛ መልክ ነው አሁን በተፈጥሮ ሳይንስ ኮሌጅ የስርዓተ ጾታ ቢሮ አለ እና እዛ ምንድን ነው የምናደርገው? የተለያየ ፕሮግራም እናዘጋጃለን ሴቶቹ ብርቱ እንዲሆኑ፣ ችሎታው ኖሯቸው ግን ተጽዕኖ አለ። ምንድነው፣ አዲስ አካባቢ ነው የሚመጡት ወደ ዩኒቨርሲቲ ሲመጡ እና በራሳቸው መተማመን እንዲኖራቸው ከባለሙያዎች ጋር እየተነጋገር አንዳንድ አውደ ጥናት እናዘጋጃለን። እና ይሄንን በማድረግ እንግዲህ እንዳልኩት ቀስ በቀስ በራስ መተማመን እየመጣ ሲሄድ የተሻለ ነገር እገምታለሁ።
ከፍተኛ ትምህርት ተቋማት ለስኬትም ከዓላማ ለመደናቀፍም መንታ መንገድ ላይ የሚቆሙባቸው ቦታዎች ናቸው ይባላል። ለምሳሌ ያክል አንዳንድ ሴት እህቶቻችንን በተለያዩ ነገሮች በአቅም በማጣት፣ በኢኮኖሚም በመሳሰሉት ነገሮች የአቻ ግፊቶችም ተጨምረውባቸው ወዳልሆነ ቦታ ላይ የሚወድቁበት ነገሮች በብዛት ይታያሉና እነሱ ነገሮች ላይ ምንድን ነው እያደረጋችሁ ያለ?
እኛ ያው የትምህርት ተቋም እንደመሆኑ መጠን ማድረግ የሚገባን ያው እነሱ በራሳቸው እንዲተማመኑ፣ ችሎታ እንዳላቸው፣ በራሳቸው ችለው ነው የመጡት ዩኒቨርሲቲ። ምንም እንግዲህ ዝም ብሎ ሳያልፉ አልመጡም። እንግዲህ አውቀው ነው የመጡ ብለን ነው የምንወስደው። ስለዚህ እኛ የምናደርገው ምንድን ነው? እናንተ አሁን ማተኮር ያለባችሁ ትምህርታችሁ ላይ ነው። በራሳችሁ ተማምናችሁ ራሳችሁ ያመጣችሁት ውጤት ነው ወደፊት ለሕይወታችሁም የሚጠቅማችሁ። ይሄ እኮ ጊዜያዊ ነው የሚሆነው፣ መጠቀሚያ መሆን የለባችሁ። ስለዚህ እንዳልኩት የተለያየ ፕሮግራም የተዘጋጀ ስለዚህ ስለ violence፣ ይሄ አስገድዶ የመድፈር ጉዳይ፣ የጾታዊ ጥቃት ሁሉ ነገር ያው በደንብ ይነገራቸዋል። ስለዚህ ቀስ በቀስ ይሻሻላል ብዬ አስባለሁ። ነገር ግን ሕግ ነው ደግሞ፣ በሕግ ደግሞ ያጠፋው የሚቀጣበትን ነገር ደግሞ ይሄንን ማድረግ አለበት፣ ተቋማት ማድረግ አለባቸው። እያደረጉም ያሉ ይመስለኛል።
በኢኮኖሚ በጣም ዝቅተኛ የሆኑ ተማሪዎች አሉ። እነሱ የአቻዎቻቸውን ሁኔታ እየተመለከቱ ያንን ነገር ለማግኘት በመፈለግ አልባሌ ነገር ውስጥ የሚወድቁ ተማሪዎች አሉ እና እነሱን የሚያስፈልጋቸውን ለትምህርት ቤት የሚያስፈልጋቸውን ነገሮች እንደዚህ አይነት ወጪዎችን በማመቻቸት በኩል ለእነሱ የሚደረግላቸውን እገዛ ማህበረሰቡ አጠቃላይ ማድረግ ያለበት ነገር ብለው የሚሉት ነገር ካለ?
አዎ ልክ ነው። ይሄ በጣም እስማማለሁ ከአንተ ጋር። እንዳልኩትም ቅድም በትምህርታቸው ጥሩ ነጥብ ያመጡ ያው የሚደግፏቸው እንደ የግለሰብ እንደዚህ አንዳንድ organizations ድርጅቶች እየመጡ ያደርጋሉ። ግን እኛም በተቻለ መጠን በኢኮኖሚ በጣም ዝቅተኛ የሆኑትን ከዚሁ ከስርዓተ ጾታ ቢሮ ከተፈጥሮ ሳይንስ ኮሌጅም ጋር አስተዳደር ጋር በመተባበር አንዳንድ ነገር እናደርግላቸዋለን። ትንሽ ወይም ፎቶኮፒ እንዲያደርጉ ለትምህርት የሚያስፈልጋቸውን አንዳንድ ቀላል ነገር የጽዳት እቃዎች እንደዚህ በመጠኑ በጣም የባሰባቸው አሉ በጣም። እና ደግሞ እንደዚሁም ደግሞ በግለሰብ ደረጃም እንደዚሁም ያው መቼም የእያንዳንዱ ሰው የራሱ ባህሪ ያለው እና አንዳንዱ መርዳት የሚፈልግም ሰው አለ እዛው አካባቢ አለ። ስለዚህ ያው ችግሩ እንዴት ነው በአንድ የሚቀረፍ አይደለም። ግን ያው እንዳልኩት አንተም ቅድም እንዳልከው መረዳዳቱ ቢኖር የተሻለ ደረጃ ይደረሳል።
እንደዚህ አይነት አስተማሪ የሆነ ቆይታ ስለነበረን በጣም ከልብ አመሰግናለሁኝ። መልካም የስራ ጊዜ እንዲሆንልዎት እመኛለሁኝ።
እሺ፣ አመሰግናለሁ አቶ ካሌብ።
ውድ ተመልካቾቻችን እየተከታተላችሁት ያላችሁት የዘመን ቅብብሎች የተሰኘውን ፕሮግራማችንን ነው። የዛሬ እንግዳችን የነበሩት ፕሮፌሰር የዓለም ፀሐይ መኮንን እንደዚህ አስተማሪ የሆነ ጊዜ ሰጥተውናል። ከልብ አመሰግናለሁኝ። እንደዚህ በአማረ ቦታ ላይ ቀረጻችንን እንድናካሄድ ለተባበሩን ለዋሽንግተን ሆቴል ምስጋናችን ይድረሳችሁ። እንዲሁም ከላይ እስከታች እንደዚህ አምሮብኝ እንድቀመጥ ለተባበሩኝ ለነምበር 9 በጣም ነው የማመሰግነው። ምስጋናችን ባላችሁበት ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።
የዘመን